ጌታ የተመሰገነ ይሁን። ሁላችን መጽሐፍ ቅዱሳችንን አንደኛ ጴጥሮስ ምዕራፍ 1 እናወጣና ኢየሱስ ያድናል። ጌታ ይመስገን። ደግሞ ዛሬ በጣም አስደናቂ ጊዜ እግዚአብሔር ይሰጠናል። ከቁጥር 1 ጀምሮ እንድናነበው ፈልጋለሁ። ዛሬ ግን የምናየው ከ6 እስከ 9 ያሉትን ነው። ሰዓት በፈቀደልን መጠን ከቁጥር 1 ጀምሮ አዲሱን ትርጉም ነው የማነበው። አብረን እናነባለን። የኢየሱስ ክርስቶስ ሐዋርያ በጳንጦስ፣ በገላትያ፣ በቀጰዶቅያ፣ በእስያ፣ በቢታንያ ተበትነው በመጻተኝነት ለሚኖሩ ለእግዚአብሔር ምርጦች፣ እግዚአብሔር አብ አስቀድሞ ካወቃቸው ኢየሱስ ክርስቶስን ለመታዘዝ በደሙ ለመረጨት ለተረጩትና በመንፈስ አማካኝነት ለተቀደሱት ጸጋና ሰላም ይብዛላችሁ። የጌታችን የኢየሱስ ክርስቶስ አባትና አምላክ ይባረክ። እርሱ ከታላቅ ምሕረቱ የተነሳ በኢየሱስ ክርስቶስ ከሞት መነሳት ምክንያት ለሕያው ተስፋ በሚሆን አዲስ ልደት እንዲሁም በሰማይ ለማይጠፋ፣ ለማይበላሽ፣ ለማይለወጥ ርስት እንደገና ወለደን። እናንተ በመጨረሻው ዘመን ሊገለጥ የተዘጋጀው ድነት እስኪመጣ ድረስ በእምነት አማካኝነት በእግዚአብሔር ኃይል ተጠብቃችኋል። አሁን በብዙ አይነት ፈተና ውስጥ ሆናችሁ ለጥቂት ጊዜ መከራ ብትቀበሉም እንኳ በዚህ እጅግ ደስ ይላችኋል። እነዚህ ነገሮች በእናንተ ላይ የደረሱት በእሳት ተፈትኖ ቢጠራም ጠፊ ከሆነው ወርቅ ይልቅ እጅግ የከበረው እምነታችሁ እውነተኛ መሆኑ እንደተረጋገጠና ኢየሱስ ክርስቶስ በሚገለጥበት ጊዜ ምስጋና፣ ክብርና ውዳሴን እንዲያስገኝላችሁ ነው። እርሱን ሳታዩት ትወዱታላችሁ። አሁን ባታዩትም በእርሱ ታምናላችሁ። በግልጽ በማይቻል እና ክብር በሞላበት ሐሴት ደስ ብሏችኋል። የእምነታችሁ ፍጻሜ እርሱም የነፍሳችሁ ድነት እየተቀበላችሁ ነውና። አባት ሆይ እናመሰግንሃለን። እንደ ሁል ጊዜው በቃልህ ተናገረን። እግዚአብሔር ሆይ፣ ለሳሙኤል በሴሎ በቃልህ ትገለጥለት እንደነበር በዚህ ስፍራ በዚህ ቃል ውስጥ እንድትገለጥልን እንጸልያለን። መንፈስህ ያውራን፣ መንፈስህ ይናገረን። ጌታ ሆይ፣ ደግሞ እንድንሰማ እንድናስተውልም እርዳን። እግዚአብሔር ሆይ፣ እኔንም ባሪያህን አግዘኝ፣ አንደበቴን ተጠቀም፣ ሰውነቴን ተቆጣጠር፣ የክፉ ኃይል ሁሉ ይታሰር በኢየሱስ ስም። Thank you። አረፍ በሉ። እግዚአብሔር የተመሰገነ ይሁን። ጌታ መልካም አምላክ ነው። ሃሌሉያ። ኢየሱስ ክርስቶስ ለዘላለም ጌታ ነው። እግዚአብሔር ይባርክ። Thank you። ጌታ ይባርክ። ደስ ብሎናል። እንግዲህ ይህንን ትምህርት በተከታታይ እየተማራችሁ የመጣችሁ ሰዎች ዛሬ የምንገባበት ሀሳብ ለእናንተ አዲስ አይሆንም። ወደኋላ ደግሞ ተመልሰን መከለስ የማንችልበት ርቀት ላይ ስለደረስን እሱን ለማድረግ አልሞክርም። እንድናነብ ግን ቢያንስ የፈለግኩት ለዛ ነው፣ ሀሳቡ እንዲያያዝልን። ዛሬ የምናየው ከ6 እስከ 9 ያለውን ሀሳብ ነው እና አሁን ጴጥሮስ በዚህ በአዲሱ ትርጉም አሁን ባነበብኩት አይታችሁ እንደሆነ አሁን ብሎ ነው ቁጥር 6 ላይ የሚጀምረው። ኢየሱስ ጌታ ነው። አሁን ብሎ ይጀምራል። አሁን ስላለው ሁኔታቸው ሊያወራ፣ አሁን ስላለው ሁኔታቸው ሊናገር፣ አሁን ስለሚያልፉበት ነገር ሊያስተምራቸው ሊጽፍላቸው ስለፈለገ አሁን የሚል ሀሳብ ያነሳል እና አሁን ብሎ ግን ጴጥሮስ መናገር የሚጀምረው ስለሚያልፉበት መከራ ነው። መግቢያችን ላይ የተነጋገርንበትን ሀሳብ ካስታወሳችሁት ይሄ መልእክት የተጻፈው በክርስትናቸው ምክንያት ስደት ገጥሟቸው፣ በስደቱ ምክንያት ደግሞ ቀያቸውን ሁሉ እየተዉ፣ ቤት ንብረታቸው እየተዘረፈባቸው፣ ቤተሰቦቻቸውን እያጡ በብዙ መከራ ውስጥ እያለፉ ላሉ ሰዎች ነው ጴጥሮስ ይህንን የጻፈው። ነገር ግን መልእክቱን ሲጀምር ካሉበት አሁናዊ ሁኔታ ሳይሆን የጀመረው እግዚአብሔር በእነሱ ሕይወት ላይ ካረገው፣ ከዘላለም ዓለም በፊት ከታሰበው እና ደግሞ ለዘላለም ዓለምም ለሚኖረው ጉዳይ በመጻፍ ነው። እስከዛሬ አራቱን ሳምንት ባሳለፍናቸው ባየናቸው ማለት ነው መልእክቱን የከፈተው። ነገር ግን አሁን ወደ ጊዜያዊ አሁን አሁን ወዳሉበት ሁኔታ መምጣት ይጀምራል እና መምጣት ሲጀምር የሚነግራቸው ስለ መከራ ነው። በቀጥታ ክፍሉን ማየት ከመጀመራችን በፊት ይሄንን እየጻፈ ያለው ሰው፣ ይሄንን እየተናገረ ያለው ሰው ሐዋርያው ጴጥሮስ ነው። ስለ ሐዋርያው ጴጥሮስ መግቢያችን ላይ ብዙ ነገር አይተናል። ይሄ ሐዋርያው ጴጥሮስ በሁላችንም ፊት ደግሞ የታወቀ ነው። ኢየሱስ ጌታ ነው። ይሄ ሐዋርያው ጴጥሮስ አሁን ስለ መከራ ሊጽፍ ነው። መከራ የሚባለውን ነገር እንዴት እንደሚያየው እሱ፣ መከራ የሚባለውን ደግሞ አንድ ክርስቲያን፣ አንድ ዳግም የተወለደ ሰው እንዴት ማየት እንዳለበት መጻፍ ሊጀምር ነው። ይሄንን የሚጽፈው ሰው ግን ስለ መከራ ያለው አመለካከት አንድ ክርስቲያን መከራ ሊያይ ይገባል ብሎ ሊጽፍ ያለበትን አመለካከት ድንገት ያገኘውና አሁን ያገኘው አይደለም። ኢየሱስ ጌታ ነው። ጴጥሮስ ኢየሱስ ክርስቶስን በሚከተልበት ዘመን መከራ የሚባለው ነገር ለሱ የማያስፈልግ፣ ጥቅም የሌለው፣ ዋጋ የሌለው እንደሆነ የሚታሰብ ነበረ። ጴጥሮስ ከኢየሱስ ክርስቶስ ጋር ባሳለፈባቸው መንገዶች መከራ ከፊቴ ይመጣል፣ በመከራ ውስጥ አልፋለሁ፣ ኢየሱስ ክርስቶስም መከራ ይገጥመዋል፣ በመከራ ውስጥ ነው አልፎ ክብርን የሚያስገኘው ብሎ የሚያምን ሰው አልነበረም። ታስታውሱ እንደሆነ ማቴዎስ ወንጌል ምዕራፍ 16 ላይ እንደዚህ የሚል ቃል ታገኛላችሁ። ከቁጥር 21 ጀምሮ ስታነቡ ማቴዎስ ወንጌል 16፣ ኢየሱስ ከዚያ ጊዜ ጀምሮ ወደ ኢየሩሳሌም ይሄድ ዘንድ በዚያም በሽማግሌዎች በካህናት አለቆችና በኦሪት ሕግ መምህራን እጅ መከራን ይቀበል ዘንድ በሦስተኛውም ቀን ከሞት ይነሳ ዘንድ እንደሚገባው ለደቀ መዛሙርቱ ይገልጥላቸው ነበር። ጴጥሮስም ኢየሱስን ወደ ጎን ሳብ አድርጎ ጌታ ሆይ እንዲህ ያለ ነገር ፈጽሞ አይድረስብህ እያለ ይገስጸው ጀመር ይላል። ኢየሱስ ጌታ ነው። እየሰማችሁ ነው። ጴጥሮስ ይሄንን ያደረገው አንተ አለት፣ በዚህ አለት ላይ ቤተ ክርስቲያኔን እመሰርታለሁ ከተባለ ከሁለት ቁጥሮች በኋላ ነው። ኢየሱስ እንደዚህ አለ፣ አሁን እሄዳለሁ ኢየሩሳሌም፣ በጸሐፎችና በሽማግሌዎች እዛ ታልፌ እሰጣለሁ፣ መከራ ይደርስብኛል እና መከራ ከፊቴ አለ፣ ከተወሰነ ጊዜ በኋላ እኔ በመከራ ውስጥ አልፋለሁ እያለ ሲያስተምር ጴጥሮስ ሳብ አደረገውና ይገስጸው ጀመር ይላል። ማንን? ማንን ነው? ማን ነው የሚገስጸው? ጴጥሮስ ኢየሱስን ይገስጸው ጀመር። ለምንድን ነው የገሰጸው? መከራ አለ ከፊቴ አለ። መከራ እየጠበቀኝ ነው አለ። በመከራ ውስጥ ማለፍ አለብኝ አለ። በመከራ ውስጥ ማለፍ ብቻ ሳይሆን በሞት ውስጥም አልፋለሁ አለ። በሞት ውስጥ ብቻ ሳይሆን በመቃብር ውስጥም አልፋለሁ አለ። እንደገና 3 ቀን ደግሞ በዛ መቃብር ውስጥ ቆያለሁ ሲል ቆይ ትምህርት ቆይ አንዴ ይቀጥልላችኋል ትምህርቱን አንዴ ላናግረው ብሎ ስቦ ወሰደው ይላል። ከዛስ ይገስጸው ጀመር ይላል። ምን አይነት ትምህርት ነው የምታስተምረው? የምን መከራ ነው? እኛ እኮ አሁን አንተን expect እያደረግን ያለነው የሮምን መንግስት ታሸንፍልናለህ፣ እስራኤልን ነጻ ታወጣልናለህ። ከዛም በኋላ እኔ በአንዱ የዙፋንህ ቀኝ እቀመጣለሁ፣ አንዱ በግራ ይቀመጣል፣ እንፈርዳለን፣ እንገዛለን። ይሄንን ነው expect ያደረግነው፣ እየጠበቅን ያለነው ይሄንን ነው፣ ትቤዠናለህ ብለን ነው አለው። አንተ ሰይጣን ከኔ ዞር በል፣ የሰውን እንጂ የእግዚአብሔርን ምን አትልም አታውቅም ብሎ ገሰጸው፣ አስተማረው። ማስተማር ብቻ ሳይሆን በግሳጼ አስተማረው ኢየሱስ። ምን ብሎ? ይሄንን አሁን ያልኩህን ነገር መቀበል አለብህ። ግን እኔ ደግሞ መከራ የሰማችሁ ነው። እኔ ብቻ አይደለሁም መከራ መቀበል እንዳለብኝ ደግሞ መቀበል ያለብህ አንተም ራስህ ይለዋል። ቀጥሎ ይሁ ይገስጸው ጀመር ይልና ኢየሱስም ወደ ጴጥሮስ ዞር ብሎ አንተ ሰይጣን ከዚህ ሂድ፣ የሰውን እንጂ የእግዚአብሔርን ሐሳብ ስለሌለ መሰናክል ሆነብኛል አለው። ከዚያም ኢየሱስ ደቀ መዛሙርቱን እንዲህ አላቸው፣ ሊከተለኝ የሚወድ ራሱን ይካድ፣ መስቀሉን ተሸክሞ ይከተለኝ። ኢየሱስ ጌታ ነው። ልትከተሉኝ ከፈለጋችሁ እኔ ብቻ አይደለሁም በመከራ ውስጥ አልፈው፣ እናንተም ወደዚህ መከራ ነው የተጠራችሁት። I'm sorry ዛሬ ይህንን ርዕስ በማስተማሬ ግን ስሙኝ በደንብ። እናንተም ራሳችሁ ደግሞ መከራ ልትቀበሉ መስቀሌ ልትሸከሙ ማትፈቅዱ ከሆነ መከተል አትችሉም እኔን። ለምን? እየተከተላችሁኝ ያላችሁበት መንገድ የምንም መንገድ ነው? የመከራ መንገድ ነው። ምን አይነት መከራ ነው የሚለውን እንመጣበታለን። ኢየሱስ ጌታ ነው። ሃሌሉያ። ስለዚህ የጴጥሮስ ቴዎሎጂ የነበረው፣ የጴጥሮስ ስነ መለኮት የነበረው፣ አስተሳሰብ የነበረው መከራ የሚባል አያስፈልግም፣ መከራ የሚባል አያገኘኝም እኔ Jesus mighty name ኦራባ የሚል ነበረ። ኢየሱስ ገሰጸው፣ አስጣለው ይሄንን። ከዛስ ሐዋርያት ሥራ ምዕራፍ 5 ቁጥር 40 እና 41 ላይ እንደዚህ የሚል ታገኛላችሁ። I think ድምፁ ጥሩ አይደለም ዛሬ ዘኪ። እነርሱም ምክሩን ተቀብለው ሐዋርያትን አስጠርተው አስገረፏቸው። ሐዋርያትን ጠርተው ምን አሏቸው? እስቲ በሉ ባካችሁ። ጻፎች ፈሪሳውያን ማለት ነው። እነ ጴጥሮስን አስጠሯቸውና አስገረፏቸው። ዳግመኛም በኢየሱስ ስም እንዳይናገሩ አዘው ለቀቋቸው። ሐዋርያትም ስለ ስሙ ውርደትን ለመቀበል በመብቃታቸው ደስ እያላቸው ከሸንጎ ወጡ። ኢየሱስ ጌታ ነው። በጊዜው የነበሩ የቤተ ክህነት መሪዎች እና ጻፎች፣ ፈሪሳውያን፣ ሽማግሌዎች፣ አለቆች፣ ሕግ አዋቂዎች ጠሯቸውና እነ ጴጥሮስን ትፈለጋላችሁ ብለው እራት ጋበዟቸው ነው የሚለው። ገረፏቸው። ጠርተው ምን አደረጓቸው? ገረፏቸው። እስኪ አሁን ተመልከቱ፣ ቢቹን የሆነ የቀበሌ ምናምን ሰዎች ጠርተው አውልቅ ልብስህን ብለው ቢገርፉት church ይመጣ ይመስላችኋል? እሱ ይመጣል። ጌታ ይባርከው። እነ ጴጥሮስን ጠርተው አሁን እኛ በህሊናችን ስናስባቸው የሚከብዱንን ሐዋርያቶች በቃ ግዝፍ የሚሉብንን ቀሚሳቸውን አስወልቀው፣ እርቃናቸውን ስለሚገረፉ ግዴታ ስለሆነ ቀሚሳቸውን አስወልቀው በሸንጎ ፊት ለጠለጧቸው። ስንት? ቢያንስ 39 ጊዜ ተገረፉ። ከዛስ ኧረ አልበዛም ወይ እያሉ ወጡ ይላል። ስለ ስሙ ለመገረፍ በመብቃታቸው፣ መከራን ለመቀበል ለዚህ ክብር ስለበቁ ይላል። ምን አይነት ክብር አገኘን ብለው፣ ይሄ እኮ የማይገኝ እድል ነው ብለው ደስ እያላቸው ከሸንጎ ወጡ። ጠርተው ምን ብለዋቸው? ገርፈዋቸው። ተገርፎ የሚወጣ ሰው ምን እያለ ነው መውጣት ያለበት? ይሄ ወፍራሙማ ምን አይነት አረመኔ ነው እያሉ አይደለም የወጡት። ደስ እያላቸው ዮሐንስ አይገርምም? ተገረፍን፣ ይህንን እድል አገኘን። ለምን? ኢየሱስ ይሄን ቴዎሎጂ ከቶባቸው ነበር። ይሄን አመለካከት ከቶባቸው ነበር። በመከራ ውስጥ አልፋለሁ ጴጥሮስ፣ እናንተም ደግሞ ማለፍ አለባችሁ። ስለዚህ መከራ የለም ከሚል አስተምሮ መከራ አለ ወደሚል አስተምሮ በተግባር የመጣ ሰው አሁን ደግሞ በመከራ ለሚያልፉ ሰዎች ምን እያለ ነው? እየጻፈ ነው። እየጻፈ ነው። ሃሌሉያ። አዎ እኔ የሆነ ጊዜ ነው የሚላችሁ interview የምታደርጉት፣ ክርስትና መከራ ያለው አይመስለኝም ነበር። ግን ከመጋቢ ጋር እያወራን ነበር። አንድም በሳር ሀብዬ አንድም ባሳር ዋብዬ ሎሬቱ እንዳሉት ተማርኩ። ምን መከራ በክርስትና ውስጥ አለ። ምን አይነት የሚለውን እንመጣበታለን። ፈተና አለ። ጌታ ይባረክ። አለ በሉ እስቲ። ያላላችሁም ብፁዓን ናችሁ፣ ባትሉም አይቀርላችሁ። ጌታ ይባረክ። ነገር ግን ደግሞ እዚሁ ምዕራፍ 1 ላይ ስንደርስ በደንብ የምናየው ቁጥር 11 ላይ በእነርሱ የነበረው የክርስቶስ መንፈስ ስለ ክርስቶስ መከራ እንዲሁም ከመከራው በኋላ ስለሚሆን ክብር አስቀድሞ ተናገረ ይላል። ስለ ክርስቶስ ምን መከራ፣ መከራውን ደግሞ ተከትሎ ምን ስለሚመጣ ክብር። እስኪ መከራ በሉ፣ ተከትሎ የሚመጣ ክብር። ይሄ ዛሬ የምናወራው መከራ እግዚአብሔር ረድቷችሁ ወደ እናንተ ሕይወት ከመጣ፣ እድለኛ ሆናችሁ ከመጣ፣ ያ መከራ እንደው እግዚአብሔር ከራራላችሁ ያን መከራ ከሰጣችሁ ዛሬ ያ መከራ ምን ይከተለዋል? ክብር ይከተለዋል። ኢየሱስ ጌታ ነው። አንተ ታደልን እኮ አሉ። ለዚህ ክብር እኮ ታደልን። ለምን አሁን ያገኘን መከራ በእኛ ጥፋት የመጣ መከራ አይደለም። ስለ ስሙ የሆነ መከራ ስለሆነ፣ ስለ ወንጌል የሆነ መከራ ስለሆነ ይሄንን የሚከተለው ምን አለ? ክብር አለ፣ benefit አለው፣ ጥቅም አለው፣ ውጤት አለው። ሃሌሉያ። ለምን የኛ ፊት አውራሪ የኛ የእምነታችን ጀማሪና ሐዋርያ ራስ የሆነው ጌታ መከራ ተቀበለ አለ። ከዛስ መከራውን ተከትሎ ምን መጣ? ክብር መጣ። ስለዚህ እናንተም አሁን በመከራ እያለፋችሁ ነው። አዎ expect አድርጎ አንድ ነገር ምን ይሄን ተከትሎ ክብር ይመጣል በሕይወታችሁ ላይ። እግዚአብሔር ይሄን መከራ አሜን የሚል ሰው አለ? እሺ መጨረሻ ላይ ልባርካችሁ ይሄን በረከት በደንብ ካመናችሁበት በኋላ ግን ምንም የሚያመጣ መከራ ነው። ይሄ ክብር የሚያመጣ መከራ ነው። ሃሌሉያ ሃሌሉያ። Okay። ስለዚህ ሲጀምር ቁጥር 6 ምን ብሎ ይጀምራል? ምን ብሎ ይጀምራል? አዲሱን ትርጉም ነው ብያቸዋለሁ የምጠቀመው፣ እሱ ዝርዝሩ ደስ ስላለኝ ነው። ብዙ አይነት ፈተና፣ ስንት አይነት ወይንም ልዩ ልዩ ፈተና ማለት ነው። እዚህ ዓለም ላይ ምናልባት ሰው የጤፍ ችግር ሊያጋጥመው ይችላል። የሆነ ነገር እጥረት ሊኖር ይችላል። እዚህ ዓለም ላይ አንድ የሌለ እጥረት አለ። የመከራና የፈተና እጥረት የለም እዚህ ዓለም ላይ። መልከ ብዙ፣ አይነተ ብዙ፣ ልዩ ልዩ መከራ አለ እዚህ ዓለም ላይ። ጴጥሮስ ሲነግራቸው በልዩ ልዩ ፈተና እያለፋችሁ ነው አለ። እየሰማው ነው፣ እየነገሩኝ ነው። እና የፈተናችሁን አይነት በስድስቱ መከራዎቻችሁ ላይ ያሉ ስድስት መፍትሄዎች ብዬ ለመጻፍ አልቻልኩም። ለምን? የሰማሁት የእናንተ የመከራ አይነት ሊታለፍ የሚችለው ልዩ ልዩ ብዙ አይነት ይላል አዲሱ ትርጉም ደግሞ። ስንት አይነት መከራ ውስጥ ነው የሚያልፉት? አቤት እግዚአብሔር ይርዳል። ኢየሱስ ጌታ ነው። ምን አይነት ሰባኪ እንደሆነ ምን አይነት አስተማሪ እንደሆነ እደነቃለሁ። እየሰበካቸው ያሉት ወይንም እየጻፈላቸው ያሉት እያስተማራቸው ያሉ ሰዎች በልዩ ልዩ በረከት ውስጥ እያለፉ ያሉ አይደሉም።
በልዩ ልዩ ፈተና ውስጥ ምን እያሉ ነው? እያለፉ ነው። ኢየሱስ ጌታ ነው። በልዩ ልዩ አይነት መከራ ውስጥ እያለፉ ስለሆነ ለእነዚህ ሰዎች ነው የሚጽፍላቸው። ጋሽ ታምራት ኃይሌ እንደዘመረው አንዱን ስንሸኘው ከተፍ ይላል ሌላ፣ እንቆቅልሹ ሺ ችግሩ እልፍ ነው። አንዱን ስንሸኘው ተገላገልኩ ብለህ የቤት ኪራዩን ከዛስ የት ይደውሉልሃል? ከልጆች ትምህርት ቤት ይደውሉልሃል። ደፈንኩት እሱን ስትል ደግሞ እዚህ ጋር ተቀደደ ብለህ ስትደፍነው ደግሞ እዛ ጋር ምን ይላል? ይሄን እየደፈንክ ባለበት ተመሳሳይ ሰዓት እዛ ጋር ምን እያለ ነው? እየተቀደደ ነው። ወገኖቼ ሰምቻለሁ፣ አውቄያለሁ፣ የእናንተን መከራ እንደዚህ በሚል ቃል ነው የምገልጠው አለ። ብዙ አይነት መከራ ውስጥ ያላችሁ ሰዎች ናችሁ። ባለፈው ልነግራችሁ እንደሞከርኩት ይኸውላችሁ ኔሮ፣ የቤተ ክርስቲያን ታሪክ ያጠናችሁ ሰዎች ታውቃላችሁ። ኔሮ ምን እንደሚያደርጋቸው ታውቃላችሁ? ኑ ይላቸውና በጣም ሲራቡ ክርስቲያኖች ምግብ ያበሏቸዋል። ስጋ፣ የሚገርም ስጋ በምናምን አድርገው ያበሏቸዋል። ጥግብ ብሎ እያጋሱ እያለ ምን እንደሚሏቸው ታውቃላችሁ? ይሄ እኮ የበላው እኮ የልጅህ ስጋ ነው ይሏቸዋል። የቀቀልነው ዛሬ ማንን ነው? ልጅ። ለእነዚህ ሰዎች ነው የሚጽፈው። በብዙ አይነት ፈተና ውስጥ ነው። የእናንተ ፈተና ዥንጉርጉር ነው እንደ ዮሴፍ ልብስ፣ ቀለመ ብዙ ነው የእናንተ መከራ ነው። እናንተ ሰዎች ብሎ ኢየሱስ ጌታ ነው። ለእናንተ ነው የምጽፈው አለ። ጌታ ይባረክ። ሃሌሉያ። ያዕቆብ እንግዲህ ስለ ፈተናና ስለ መከራ ስናነሳ የግድ ያዕቆብን ማንሳት አለብን። He's wonderful guy። ኢየሱስ ጌታ። ያዕቆብ መጽሐፍ ምዕራፍ 1 ቁጥር 2 ላይ ወንድሞች ሆይ፣ ተመሳሳይ ነው። ለዚሁ ለተበተኑት ለ12ቱ የእስራኤል ነገድ ነው የጻፍኩት ብሏል። እንደውም እሱ 12 ነገድ ብሎ ለተመሳሳይ ሰዎች ነው እየተጻፈም ያለው። ወንድሞች ሆይ፣ ያዕቆብ 1:2 ላይ ልዩ ልዩ መከራ ሲደርስባችሁ እንደ ሙሉ ደስታ ምን በሉት? ምን ሲደርስባችሁ? ምስክርነት አለኝ ፓስተር በሉና በጣም ተፍነክንክ ያለው ተደሰትኩ በሉና እንደ ደስታ ቁጠሩትና መስክሩ። ምን ብላችሁ? የሰሞኑ መከራ ደግሞ እንዴት እንዴት ልገልጠው ቃል የለኝም ብላችሁ መስክሩ። Enjoy አድርጉት። እቁብ እንደወጣለት ሰው መከራውን enjoy። ይኸውላችሁ ምን እንደሚል፣ ወንድሞች ልዩ ልዩ መከራ ሲደርስባችሁ እንደ ሙሉ ደስታ ማሶፕራዴቴ ቁጠሩት። ለምን? ይሄኛው ፈተና ይሄኛው መከራ ማንም ordinary person ማንም ተራ ሰው የሚያገኘው አይደለም ነው። እመጣበታለሁ። ዝም ብሎ የሚገኝ አይደለም። እስኪ ይሄንን መከራ ልሞክረው ብለህ የምትሞክረውም አይደለም። ታደልን አሉ ሐዋርያቶቹ። ስለ ስሙ ለመገረፍ እድል እኮ አገኘን። ስትታደል ነው፣ ስታገኝ ነው። ልክ እኔ ጃንደረባ መሆን እፈልጋለሁ፣ አይ ለተሰጣቸው ነው እንዳለ ይሄ መከራ ሲሰጥህ የሚኖር ነው። ኢየሱስ ጌታ ነው። እንዴ በልዩ ልዩ ፈተና ነው እንዴ እያለፋችሁ ያላችሁት አለ ያዕቆብ። አዎ wow አስቀናችሁ። ይሄ እኮ ሙሉ ደስታ እኮ ነው። ኢየሱስ ያድናል። ሃሌሉያ። ኦ ይሄኛው አዲስ ኪዳን ብዙ ጊዜ አልተሰበክነውም፣ ግን አዲስ ኪዳን ነው። ሃሌሉያ። ግን ስሙ፣ ግን ያዕቆብ በጣም የሚያሰምርባቸው ሁለት አይነት ፈተናዎች አሉ ብሎ ነው። ጴጥሮስም እመጣበታለሁ። የመጀመሪያው የእምነት መፈተን ነው። ደስ ይበላችሁ የተባለው በዚህኛው ፈተና ነው። በምን አይነት ፈተና? በእምነት ፈተና። እምነታችሁ ከሆነ እየተፈተነ ያለው፣ በእምነታችሁ ምክንያት ከሆነ ፈተና የደረሰባችሁ፣ በእምነታችሁ ምክንያት ከሆነ ስደት ውስጥ የገባችሁት፣ enjoy አድርጉት፣ ደስ ይበላችሁ፣ እንደ ሙሉ ደስታ ቁጠሩት። ኢየሱስ ጌታ ነው። አሁን አንዳንድ ሰው በስንፍናም በምናምንም የሚያልፍበትን ነገር ኦ በቃ ከዛሬ ማታ ጀምሮ ሻራባ ነው የምልበት ብሎ ያስባል። አይደለም። እሱን ዛሬም እንዲህ አስምረን ከፍለን ነው የምንሄደው። በደንብ ነው የምናየው። ሁለተኛ ደግሞ የፈተና አይነት ምክንያቱም ራሱ ያዕቆብ ያስቀምጥልናል አይደለም? ምዕራፍ 1 እዛው ላይ ቁጥር 14 እና 15 ላይ ነገር ግን እያንዳንዱ የሚፈተነው በራሱ ምኞት ሲሳብና ሲታለል ነው። ምኞት ከጸነሰች በኋላ ኃጢአት ትወልዳለች፣ ኃጢአት ካደገች በኋላ ደግሞ ሞት ትወልዳለች። እያንዳንዱ ሰው በራሱ ምኞት። ስለዚህ የእምነት ፈተና የሚባል አለ። ለምጽፉ ሰዎች የምኞት ፈተና የሚባል አለ። በራስ ምኞት የሚመጣብህ ፈተናና መከራ አለ።
ምኞትህ የሚጎትትብህ፣ ምኞትህ የሚያመጣብህ መከራ አለ። ስለ እሱ መከራ አይደለም ጴጥሮስ እየጻፈ ያለው። ኢየሱስ ጌታ ነው። በእምነት ስለሚመጣ ፈተና ነው። የእምነት ፈተናና የምኞት ፈተና ምንድን ነው ልዩነታቸው? የእምነት ፈተና ይላል ትዕግስትን ያስገኛል። ኢየሱስ ጌታ ነው። እንደገና መጨረሻው ደግሞ ፍጽምና perfection ነው የሚሆነው። የእምነት ከሆነ እያለፍክበት ያለው ፈተና ደስ ይበልህ። ለምን? ትዕግስት የሚባል ነገር ከሱቅ የማይገዛ፣ ከዘር የማይወረስ፣ ከመጽሐፍ የማይገኝ፣ በ experience ብቻ የሚገኝ ትዕግስት የሚባል ነገር በመፈተን ውስጥ፣ በእምነት መፈተን ውስጥ ታገኛለህ። በምድራችን ላይ rare የሆነ character፣ በጣም በጣም ውድ የሆነ ባህሪ ምን መሰላችሁ? ትዕግስት ነው። ትዕግስት በጣም የሰው ልጆችን የሚፈትን ነገር ነው። ኢየሱስ ጌታ ነው። ነገር ግን ትዕግስት ደግሞ የሚመጣው ይላሉ ሐዋርያቶቹ ሲጽፉ በእምነት መፈተን በኩል እያደረገ ነው እግዚአብሔር ያንን ትዕግስት የሚያመጣው። እግዚአብሔር ልጆቹን ትዕግስተኛ ለማድረግ ከፈለገ የእምነት ፈተና የሚባል ነገር ውስጥ ይከታቸዋል። ነገር ግን ደግሞ የምኞት ፈተና እሱም ውጤት አለው። ልክ ይሄኛው ትዕግስትንና ፍጽምናን እንደሚያስገኝልን፣ ትዕግስትን አምጥቶ ትዕግስት ደግሞ መጨረሻ ላይ ፍጹምነትን እንደሚያመጣልን፣ ልክ እንደዚሁ ደግሞ የምኞት ፈተና፣ ምኞት ትጸንሳለች። ከዛስ ምን ትወልዳለች? ኃጢአት ትወልዳለች። ምኞት የማን ልጅ ነች ማለት ነው? የአንተ ልጅ የኔ ልጅ ማለት ነው። ምኞትን የሚወልዳት ማን ነው መጀመሪያ? ከዛ እሷ ደግሞ የልጅ ልጅ ታሳየናለች። ማን የሚባል? ኃጢአት የሚባል ልጅ ትወልዳለች። ስታየው የኔ ልጅ ነው ብለህ መቀበል የማትችለው የሆነ በጣም የሚያስደነግጥ ነው ኃጢአት ከምኞት ነው የሚወለደው። ከዛስ እሱ ደግሞ በጣም የሚያርፍ ሰው አይደለም። ይሄድና አሁን እሱም ይወልዳል። ምን የሚባል? ሞት የሚባል ይወልዳል። ከዛ አንተ ቅድመ አያት ትሆናለህ። እና አየኸው ይሄ ትባላለህ። አዎ ይሄ አየኸው ይሄ፣ አዎ ይሄ እኮ የአንተ የልጅ ልጅ ልጅ ነው ይባላል። ከምንድን ነው የጸነስከው? ከምኞት፣ ከምኞቱ። ስለዚህ በዚህ አትፈተኑ። በዚህ ፈተና እግዚአብሔር ማንንም ምን አይልም፣ አይፈትንም፣ አይፈትንም። እግዚአብሔር በዚህ በምኞት ኃጢአትን በሚያመጣ ሞትን በሚያስወልድ ምኞት ፈተና ውስጥ እግዚአብሔር ማንንም አያሳልፍም። በዚህ እንዳትሳሳቱ አለ። አንዳንዶቻችሁ የምታልፉበትን መከራ ከዚህ ከእምነት ፈተና ጋር ያደባለቃችሁት ችግር ውስጥ እንዳትገቡ። Okay፣ ይኸው ጴጥሮስም ምን እንደሚል ይኸው የምናጠናው ራሱ ጴጥሮስ ምዕራፍ 4 ቁጥር 15 እና 16 ላይ አውጡ። ይኸው ሲያሰምር ተመልከቱ። ጴጥሮስ ራሱ ሲያሰምር ተመልከቱ። ሲያሰምር ተመልከቱ። ኢየሱስ ጌታ ነው። አወጣችሁ። ከእናንተ ማንም መከራ የሚቀበል ቢኖር፣ ምክንያቱም መከራ appreciate እየተደረገ ነው እዚህ መጽሐፍ ላይ፣ ፈተና በቃ እንደ ድል እየተቆጠረ ስለሆነ ማስመር አለብኝ አለ ጴጥሮስ። ከእናንተ ማንም መከራ የሚቀበል ቢኖር ነፍሰ ገዳይ ወይም ሌባ ወይም ወንጀለኛ ወይም በሰው ነገር ጣልቃ የሚገባ ሆኖ መከራን አይቀበል። ክርስቲያን በመሆኑ መከራ ቢደርስበት ግን ስለዚህ ስም እግዚአብሔርን ያመስግን እንጂ አይፈር። Amazing, amazing። ሁለት ናቸው ፈተናዎቹ፣ ሁለት ናቸው መከራዎቹ። አንደኛው ራስ በቀል ነው። አንደኛው ደግሞ እምነት በቀል ነው። ባመንነው ነገር ምክንያት ነው የሚመጣው። በራስ ምክንያት የምታመጣውን መከራ መዘዝ ነው እሱ። በዚህ መከራ ማንም አይቀበል። ይሄን ነገር avoid አድርጉ። በጣም ደስ ያለችን ቃል መሰላችሁ፣ በሰው ነገር ጣልቃ በመግባት ይላል። አንዳንዱ ፈተና የሚቀበለው በምንድን ነው? ይኸው አይደል ይላል። በሰው ነገር ጣልቃ ገብተህ የምታመጣውን ፈተና እግዚአብሔር ሆይ የኔ ፈተና አያልቅም ወይ አትበል። እሱን ፈተና አትቀበል። እሱ እግዚአብሔራዊ ፈተና አይደለም። እሱን ክብር አይከተለውም። እሱ ፈተና የሚከተለው ውርደት ነው፣ ሞትም ነው። ኢየሱስ ጌታ ነው። ነገር ግን ይላል ክርስቲያን ስለሆንክ፣ ስላመንከው እምነት፣ ስለ ኢየሱስ ስም፣ ስለ እሱ መከራ ግን ከተቀበልክ አትፈርበት። ደስ ይበል፣ እንደውም enjoy አድርገው። ለምን? እሱን ተከትሎ ምን ይመጣል? ክብር ይመጣል። የምኞቱን ግን የዚህ ያንተን ግን ችግር ፈተና ግን የሚከተለው ውርደት ነው። እየሰማችሁ ነው? ኢየሱስ ጌታ ነው። ሃሌሉያ። ስለዚህ ጴጥሮስም ያዕቆብም ያሰምራሉ። ምን ብለው? ከእናንተ መከራ የሚቀበል ሰው ስለምንድን ነው ይህ መከራ እየተቀበልኩት ያለው ብሎ ይጠይቅ። ስለ እኔ ድካም፣ ስለ እኔ ችግር፣ ስለ እኔ እንዝላልነት፣ ስለ እኔ አለመሰብሰብ ነው ወይንስ ደግሞ ስላመንኩት እምነት፣ ስለ ክርስትናዬ፣ ስለ አገልግሎቴ፣ ስለ ሕይወቴ ነው መከራ እየተቀበልኩ ያለሁት? ለዩት። ከዛስ ከለያችሁት በኋላ ስለ ጌታ ከሆነ፣ ስለ አገልግሎት ከሆነ፣ ስለ ክርስትና ከሆነ፣ ስለ ወንጌል ከሆነ፣ ስለ ኢየሱስ ስም ከሆነ enjoy ማድረግ ጀምር። በርን ዘግተህ ነው። ከበሮ ይዘህ እየደለክ ዘምርበት በዛ መከራ። ለምን? የሚከተለው ነገር አለ። ክብር ያመጣል ህይወት ላይ። ግልጽ ነኝ ወይ? ሃሌሉያ። Okay። ቀጥሎ እንደዚህ የሚል ቃል አለ። ለጥቂት ጊዜ ነው የሚቆየው ይሄ መከራ ይላል። ይሄ መከራ አሁን ይሄ ልዩ ልዩ መከራችሁ አይደለም፣ መጀመሪያ ያየነው ብዙ አይነት ነው ብለን፣ ፈተናው ብዙ አይነት ነው ብለን ለጥቂት ጊዜ የሚቆይ መከራ ነው ነው የሚለው ቁጥር 6። ለስንት ጊዜ ነው? ለጥቂት ጊዜ በልዩ ልዩ መከራ እናልፋለን። እናልፋለን የሚለው ራሱ ደስ ይለኛል እኔ። ሃሌሉያ። ምናልባት ክፍለ ሀገር ሄዳችሁ ብዙ ጊዜ የምታውቁ ሰዎች ካላችሁ፣ እኔ አገልግሎት ሲሄድ ያጋጥመኛል። አሁን exact ስሙን እንደዚህ ማለት ባልችልም፣ አንዳንድ ክፍለ ሀገር ስትሄዱ በመኪና ረጃጅም በቴክኖሎጂ የተቆፈሩ ዋሻ ውስጥ ይገባል። እንደዚህ ያጋጥሟችሁ የሚያውቅ ከሆነ መኪናው ዋሻ ውስጥ ባለ አስፓልት ውስጥ መሄድ ይጀምራል። አይደለም? መስኮት የለው፣ ምን የለው። ከዛ እንደውም በጣም እየነዳው ሲገባ ከፊት መውጫው ራሱ አይታያችሁም። ጭልምልምልምልምልም ይላል። ግን መኪናው እኮ እየሄደ ነው። እየሄደ ሁሉ አይመስልህም። በቃ ወዮ ነው የሚለው እንግዳ ሰው። ምን ውስጥ ነው የገባ ነው ነው የሚለው። ኢየሱስ ጌታ ነው። ለጥቂት ጊዜ ነው፣ ግን ከተወሰነ ርቀት በኋላ የሆነ ብርሃን ወዳለበት ወደ ሰፊ ነገር እንደገና መኪናው ይወጣል። የእናንተ መከራ እንደዚህ ነው ነው የሚለው ጴጥሮስ። ለጥቂት ጊዜ ነው። አንዳንድ ጊዜ ዋሻ ውስጥ እንገባለን። ጭልም ያለ ይመስለናል፣ ተስፋ አልታይ ይለናል። ግን ተመልከቱ ደግሞ መጽሐፍ ቅዱስ ምን እንደሚል። ኢየሱስ ጌታ ነው። ሃሌሉያ። ሁለተኛ ቆሮንቶስ ምዕራፍ 4 ቁጥር 17 እና 18 ላይ ምክንያቱም ቀላልና ጊዜያዊ የሆነ መከራችን፣ እስኪ መከራ ይበሉ፣ ቀላልና ጊዜያዊ ነው። ይኸው ጳውሎስ እኮ ነው የሚለው። ምክንያቱም ቀላልና ጊዜያዊ የሆነ መከራችን ወደር የማይገኝለትና ዘላለማዊ ክብር ያስገኝልናል። ሃሌሉያ። ስለዚህ ዓይናችን የሚያተኩረው በሚታየው ነገር ላይ ሳይሆን በማይታየው ነገር፣ የሚታየው ጊዜያዊ ነውና የማይታየው ግን ዘላለማዊ ነው። እንደዚሁም አንደኛ ቆሮንቶስ 10:13 ላይ በሰዎች ሁሉ ላይ ከደረሰው የተለየ ፈተና አልደረሰባችሁም፣ እግዚአብሔር ታማኝ ነው። ሃሌሉያ። ስለዚህ ከምትችሉት በላይ እንድትፈተኑ አይተዋችሁም። ነገር ግን በምትፈተኑበት ጊዜ ፈተናውን መታገስ እንድትችሉ መውጫውን ያዘጋጅላችኋል ይላል። እግዚአብሔር መውጫውን ያደርግላችኋል። ለትንሽ ጊዜ ነው የምታልፉበት መከራ። ከዛስ እግዚአብሔር መውጫ ያደርጋል። እግዚአብሔር መውጫውን ያዘጋጃል። ሃሌሉያ። Oh, thank you, Lord. Okay፣ ሌላ ሶስተኛ የምታዩት ቃል በዚህ እጅግ ደስ ይላችኋል የምትል ቃል አለች። የ54ቱ ትርጉም እንደውም ሲጀምር ነው እችን የሚያስቀምጣት። የ54ቱ ትርጉም ሲጀምር በዚህም እጅግ ደስ ይላችኋል፣ በዚህም ደስ ይላችኋል። እጅግ የምትለውን አዲስ ትርጉም ነው የሚጨምራት እና በዚህ እጅግ ደስ ይላችኋል። እስኪ ስሙኝ፣ በምንድን ነው ጴጥሮስ እላችሁ፣ በምንድን ነው ጴጥሮስ እንዳልኳችሁ የ54ቱ ማገናኛ ነው የሚያደርገው። የቁጥር 1 እስከ 5 ያሉትን ከተናገረ በኋላ ከዚህ በኋላ ሊናገር ላለው ነገር ከላይ ያሉትን ነው እንደ ደስታ ምክንያት እንዲቆጥሯቸው እየነገራቸው ያለው። Commentary ዎች የምታነቡ ሰዎች፣ ማብራሪያዎች የምታነቡ ሰዎች ሁለት ነገር ያጋጥማቸዋል አሁን በምለው ነገር። የመጀመሪያው በዚህ እጅግ ደስ ይላችኋል የሚለው የግሪክ ቃል የተቀመጠው በቁጥር 5 እና በቁጥር 6 መካከል እንደ መለያ ሆኖ ነው የተቀመጠው። ስለዚህ ጭቅጭቅ አለ፣ ሁለቱም ደግሞ ልክ ነው። ከዛ ደግሞ ሶስተኛ፣ እየሰማችሁ ነው፣ እየተረዳችሁ ነው የምለው ነገር። የመጀመሪያው አመለካከት ምንድን ነው? እግዚአብሔር አስቀድሞ ዓለም ሳይፈጠር በፊት አወቀን፣ መረጠን፣ አይደለም? ለኢየሱስ ክርስቶስ እንድንታዘዝ በደሙ ረጨን፣ በመንፈሱ ቀደሰን። ከዛስ ክርስቶስ ኢየሱስ ከሙታን በመነሳቱ በእግዚአብሔር ብዙ ምሕረት ዳግመኛ እንድንወለድ አደረገን፣ ያው ተስፋ ሰጠን፣ አይደለም? በዚያም ተስፋ ምክንያት ደግሞ ርስት ያላቸው ሰዎች ሆነን፣ ርስታችን የማይጠፋ የማይበላሽና እድፍ የሌለበት ሆነ። ለዛ ርስት ደግሞ በእግዚአብሔር ኃይልና እምነት ተጠብቀናል። ኢየሱስ ጌታ ነው። የተጠበቅነው በምንና በምንድን ነው? በእግዚአብሔር ኃይል፣ ከዛስ በእምነት ደግሞ። ማለት የእግዚአብሔር ኃይል እንደሚጠብቀን ሁሉ እኛም ደግሞ በዚህ በእግዚአብሔር ላይ እና በእግዚአብሔር ኃይል ላይ ምን ያስፈልገናል ብያለሁ ሳምንት ዕለት፣ እምነት ያስፈልገናል። ሁለቱ እየታረቁ እንደሚሄዱ ተናግሬያለሁ። ሃሌሉያ።
ኢየሱስ ጌታ ነው። በእግዚአብሔር ኃይልና በእምነት ነው የተጠበቃችሁት። ከዛ ደግሞ እናንተ አሁን ራሳችሁ ተጠብቃችሁ አላችኋልና በዚህም ደስ ይላችኋል። አሜን። ክርስቲያን ደስ የሚለው ምንድን ነው? እግዚአብሔር አስቀድሞ ስላወቀው፣ ስለመረጠው፣ ስለቀደሰው፣ ስላነጻው፣ ርስት ስለሰጠው በዚህ ደስ ይላችኋል ነው አንደኛው አመለካከት። ሁለተኛው ደግሞ እሱ አይደለም፣ በዚህ ደስ ይላችኋል የሚለው አሁን በመከራ ውስጥ በልዩ ልዩ ፈተና ውስጥ እያለፉ ስለሆነ በዛ ፈተና ነው ደስ ይላችኋል የሚላቸው። ለምን? ፈተናው የነሱ ችግር ፈተና ሳይሆን በነሱ ድካም ምክንያት የመጣ ሳይሆን በወንጌል የመጣ ስለሆነ እዛ ውስጥ ደግሞ ኢየሱስ ምን ብሏል? ቃል ገብቷል። ስለ ስሜ ሲነቅፏችሁ፣ ክፉን ሁሉ በውሸት ሲያወሩባችሁ፣ ከምኩራቦቻቸው እየጎተቱ ሲያወጣችሁ የዚያን ጊዜ ደስ ይበላችሁ። ለምን? የክብር መንፈስ ያርፍባችኋል ብሏል። ስለዚህ ደስ ይበላችሁ የሚላቸው ይሄ የሚያልፉበት መከራ ከደስታ ጋር የተያዘ ነው። ሁሌ የወንጌል መከራ ከሆነ፣ የእምነት መከራ ከሆነ ያ መከራ ሁል ጊዜ ምን አለው? ደስታ አለው ነው። ኢየሱስ ጌታ ነው። ስለዚህ በዚህ ደስ ይበላችሁ። አሜን። በመከራ ውስጥ ደስ መሰኘት ይቻላል ወይ? ይቻላል። እስቲ መጽሐፍ ቅዱሳችሁን ሮሜ 5 አውጡ እና እንድታነቡ ትፈልጋለሁ። ሮሜ 5ን፣ ሮሜ 5 አዲሱን ትርጉም ነው ዛሬ እየተጠቀምኩ ያለሁት። ከቁጥር 1 ጀምሮ እስከ 4 ያለውን እናንብብ ፈጠን ብለን። እንግዲህ በእምነት ስለጸደቅን፣ የጸደቅነው በምንድን ነው? በጌታችን በኢየሱስ ክርስቶስ በኩል ከእግዚአብሔር ጋር ሰላም አለን። Already አሁን እኛ ምን አለን? ሰላም ነን። እኛና እግዚአብሔር ሰላም ነን። እግዚአብሔር ይመስገን። በእርሱም በኩል አሁን ወደ ቆምንበት ጸጋ በእምነት መግባት ችለናል። የእግዚአብሔርንም ክብር ተስፋ በማድረግ ሐሴት እናደርጋለን ብሎ ነው ብዙ ሰው የሚያቆመው ይህንን ምዕራፍ 5። ቀጥሎ ግን እንደዚህ ይላል፣ በዚህ ብቻ ሳይሆን ደስ ይለኛል። ጳውሎስ ነው እኮ ይህን የሚለው። ሃሌሉያ። የእግዚአብሔርን ክብር ተስፋ በማድረግ ደስ ይለናል። አራት ነጥብ ያደርግና በዚህ ብቻ ግን አይደለም። ቆይ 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 እንደሚባለው በዚህ ብቻ አይደለም ደስ የሚለን። ደስ የሚለን እግዚአብሔር በሰራልን ከእሱ ጋር ሰላም በሆን ነው። በእሱ ብቻ አይደለም ደስ የሚለን፣ በመከራ ሐሴት እናደርጋለን። ምክንያቱም መከራ የቅድሟ ቃል ስትመጣ ትዕግስትን እንደሚያስገኝ እናውቃለን። ትዕግስትም ጽናትም፣ ጽናትም የተፈተነ ባህሪ፣ የተፈተነ ባህሪ ተስፋን ያስገኛል። ክርስቶስ በሰራልን እግዚአብሔር ባረገልን ነገር ብቻ ሳይሆን በመከራም ሐሴት እናደርጋለን፣ ደስ ይለናል። እዚህ መከራ ውስጥ ደስታ አለ። እግዚአብሔር በዚህ መከራ ይባርከን። አጠገባቸው ያለውን ሰው ይቅርብህ ይበሉት፣ እኔን ይለፈኝ ይበሉት። አጠገባቸው እኔን ቆይ አሁን ይሄ ሃሌሉያ ሃሌሉያ አሜን። እኛ የምንኖርበት ሰፈር እዛ ወደ ዳር ነውና በጣም የምገረምባቸው ሰዎች አሉ፣ እነግራቸዋለሁ ብዙ ጊዜ። አውሮፓ ውስጥ ነው የሚያገለግሉት፣ ነጮች ናቸው። እና እግዚአብሔር ተናገራቸው፣ ወደ አፍሪካ፣ ወደ ምስራቅ አፍሪካ ሄዱና ወንጌል ስሩልኝ፣ ሕፃናትን አሳድጉልኝ ምናምን ብሎ እግዚአብሔር ተናገራቸው። ነጮች ናቸው church ውስጥ። እግዚአብሔር ደግሞ የተናገረው ለፓስተሩ ነው። እግዚአብሔር እኮ ተናገረኝ ምዕመናን አለ። መጥቶ ምን አለ? ምስራቅ አፍሪካ ሄዳችሁ እዛ ዋጋ ክፈሉ ለወንጌል ብሏል። እና በቃ እንግዲህ እግዚአብሔር የመረጠውን ሰው እንልካለን፣ እዛ ሄዶ ሚሽነሪ ሆኖ ከነ ቤተሰቡ ያገለግላል። ያው ባይመችም ለወንጌል ዋጋ ሃሌሉያ ምናምን አለ። እንደኔ ቀላል ነች ይቺ። ከዛስ እጣ እናውጣ አሉ ሽማግሌዎቹ። እጣ በቃ ሊሄድ የሚፈልግ ሰው እጁን ያውጣና ከዛ እጣ ይወጣ ሲባል እጣ ሲወጣ የፓስተሩ ወጣ። ፓስተሩ እንዲሄድ። ከዛ ፓስተሩ ሶስት ልጆቹንና ሚስቱን ይዞ ሌላ አገልጋይ ተክቶ እዚህ ኢትዮጵያ ውስጥ መጣ። ከዛ ሲፈልጉ ሲፈልጉ ጣፎ የሚባል ቦታ ነው ትንሽ መሬት የምታገኙ ተብሎ ጣፎ መጡ። የእኛን ልጆች እየሰበሰቡ መኪና እየላኩ መኪና ተከራይተው እየሰበሰቡ ልጆቹን ያስተምራሉ። በእነሱ ምክንያት ደግሞ ወላጆችን ወንጌል ይሰብካሉ። ከዛስ በቃ እዚህ ንፍጣቸው ቆሻሻ ምናምን ካሉ ህፃኖች ጋር ይውላሉ። ልጆቹ ይመረራሉ። አውሮፓን የመሰለ ሀገር አስትተው እዚህ አፈር ውስጥ በቃ መከራቸውን ያበሏቸዋል። በቃ አሉ የተጨማደዱ በቃ ለምን ይሄ ስለ ወንጌል የሚከፈል ዋጋ ነው። ወዮ ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። አሜን። ስለ ወንጌል ነዋ። በዚህ ሐሴት ያደርጋሉ እነሱ፣ ደስ ይላቸዋል፣ ደስ ይላቸዋል። አንድ ጊዜ ሮበርት ሃርት ሚኒስትሪ ይመስለኛል ብዙ ጊዜ ተናግሬዋለሁና እስቲ አንድ research እንስራ ብለው research ሰሩ። ምንድን ነው research ኡ?
Church ውስጥ አሁን ኢየሱስ ጌታ ነው ምናምን እያለ የሚዘምረው የእውነት ግን አማኝ ነው ወይ? እስቲ ዝም ብለን የሆነ ጥናት እስቲ እንስራ ብለው artificial ክላሽ ይዘው ልክ እየተዘመረ በጣም ድምቅ ብሎ ነው ክብር ለአንተ ኢየሱስ እየተባለ ገቡ። ቀጥ ብሎ እዚህ ጋር ጠምጥመው እንደዛ እንደነዛ እንደዚህ ጠምጥመው ገቡ መድረክ ላይ። አንድ ሰው በዛ በሩ አንድ ሰው እንዳይነቃነቅ ተባለ። ከዛ እነሱ ማለት ያው የሌላ እምነት የሚባል አይደል በሉ ሲባል ስገድ ስግድ እዚህ እኛ ሀገር ማለት ነው። ከዛ ኧረ እኛ እኮ ውሸታችንን ነው፣ እኛ እኮ እናንተ እንዴት ትሰግዳላችሁ እንደዚህ ኢየሱስ ጌታ ነው እንደዚህ አይነት ጨዋታ አይደል ዘሮ አሁን እኛ ጋር እዚህ ቢባል አንሰግድም ወይ ነው ቃቃቃ አድርጎ አንዱ አሁን ኢየሱስ ጌታ ነው የሚለውን ትተዋለህ አትተውም ሲባል እንዴ። በነገራችን ላይ እኛ ሀገር ያለ እውነተኛ ታሪክ አለ። ቀብሪ ዳር የሚባል ፊልም ሁሉ ተሰርቶበታል ካስታወሳችሁ። ቀብሪ ዳር ወደዚህ ወደ ምስራቅ አይደለም እየሄደ ያለ መኪና ውስጥ ነው። ከዛ ሽፍቶች መጡ፣ መኪናውን አስቆሙት፣ ጎማውን መጥተው ውረዱ አሉ። ከዛ በእነሱ ሃይማኖት የእናንተን ትታችሁ የእኛን ተቀበሉ አለዚያ እንረሽናችኋለን ሲሉ ሁሉም ከፊት የተሰለፈ እንቀበላለን፣ ምንም እንቀበላለን እያሉ አለፉ። እና ፕሮቴስታንቱ እና አዲስ ጴንጤ ነበር አሉ እዛ መኪና ውስጥ ፊልም ተሰርቷል። ቀብሪ ዳር I think YouTube ላይ ይኖራል። እና አንተስ አተውም ይሄን ኢየሱስ ጌታ ነው የምትለው ሲሉ አልተውም፣ እመታለሁ በጥይት አለው። ምታኝ ግደለኛ ነው አደረገው ግንባሩ። ከዛስ ሞተ። እኔ አሁን ግን እሱን እዛ ጌታ ጋር ስናገኘው ግን እንደኛ አይደለም። እሱ አሁን ጌታን የሚያገኘው ኢየሱስ ጌታ ነው። ሃሌሉያ። አረ ምን ችግር አለ በጥበብ መመላለስ ነው እንዴ ብለህ እዛ ደግሞ ፓስተሩን ሳላስገባኝ ትለዋለህ ብለህ የምታልፈው ጉዳይ አይደለም ይሄ። ኢየሱስ ጌታ ነው። ለምንድን ነው ይሄ ትምህርት የሚጠቅመን? አንዳንድ ጊዜ ክርስትና አንዳንዴ የሚል መዝሙር አለ የተስፋዬ ጋቢሶ መከራም አለበት የሚል መዝሙር አለ። ለዛም mind ኣችን መዘጋጀት አለበት። ኢየሱስ ጌታ ነው። Suddenly ምን እንደሚመጣ አታውቅም። ለዚህ ወንጌል ምን ያህል መሰዋት ዝግጁ ነን የሚል ነው። ጌታ ይባረክ። ስለዚህ በመከራማ set እናደርጋለን ያሉ ሰዎቹ ለመሞትም ራሳቸውን አልፈው እየሰጡ ነው። አራተኛ፣ እነዚህ ነገሮች በእናንተ ላይ የደረሱ፣ ይችን በጌታ ስሙኝ። እነዚህ ነገሮች በእናንተ ላይ የደረሱት የምትላለች አይደል? አዲሱ ትርጉም ላይ ቢያስፈልግ ነው የምትለው የ54ቷ ትርጉም ማለት አስፈላጊ ከሆነ ነው የምትለው። ይሄኛው ግን ተመልከቱ የሚለው ሃሌሉያ እንደዛ የምትላለች አይደል? እነዚህ ነገሮች በእናንተ ላይ የደረሱት ስለ ምክንያቱ ሊያወራ ነው። እነዚህ መከራዎች፣ ልዩ ልዩ ፈተናዎች እየደረሱባቸው ያሉት ለምንድን ነው? ምክንያቱ ምንድን ነው? ጴጥሮስ የደረሱት፣ አዎ ፈጠን ብዬ ነው የምነግራችሁ። አንደኛ እምነታችሁ እንደ ወርቅ ተፈትኖ እንዲጠራ ነው። ሃሌሉያ። ለምንድን ነው መከራ የሚያስፈልገው? እግዚአብሔር ሆይ እምነታችሁ እንደ ወርቅ እንደምን እንደ ወርቅ ተፈትኖ እንዲጠራ ስለሚያስፈልግ ነው። እነዚህ ነገሮች የሚደርሱባችሁ እምነታችሁን እግዚአብሔር ሊያጠራው ስለሚፈልግ ነው። የሚያጠራው ደግሞ እንደ ወርቅ ነው። ጌታ ይባረክ። ኢየሱስ ጌታ ነው። የሩቅ ምስራቅ ሰዎች ወርቅ ሲያነጥሩ በጣም ደስ ያለኝ ሳጠና ደስ ያለኝ ነገር commentary የሚመስላችሁ ወርቁን ከጉድጓድ ውስጥ ከጭቃ መካከል አምጥተው ማንጠር ሲጀምሩ እስከምን ድረስ ነው የሚያነጥሩት? የሚያነጥሩት አዎ የሚያነጥረው ሰውዬ ፊቱን በወርቅ ውስጥ እስከሚያይበት ድረስ፣ ሰምታችሁኛል? ወርቁ እንደ መስታወት እስኪሆን ድረስ የአንጣሪውን ፊት ወርቁ ማሳየት እስኪችል ድረስ ያነጥሩታል። ወርቁ ጠራ፣ በቃ ንጹሕ ሆነ የሚባለው የሚያነጥረውን አካል ፊት ካሳየ ነው፣ መልኩን ካሳየ ነው። ሃሌሉያ። ለዚህ ነው ሰቆቃወ ኤርምያስ ላይ ምን ይላል? ወርቁ ለምን ደበሰ ይላል። ማለት ወርቅ ነው ማንነቱ፣ ግን ደብሷል፣ ተሸፍኗል። ውስጡ መጥራት ያለበት፣ መውጣት ያለበት፣ መለየት ያለበት ነገር አለ። እሱን በእሳት ነው ወርቅ አንጣሪዎች የሚያነጥሩት። የእኛ እምነት ደግሞ በመከራ በፈተና ውስጥ ይነጥራል፣ ይጠራል። ኢየሱስ ጌታ ነው። እኛ ባመጣነው መከራ ነው አይደለም፣ አይደለም። እሱ እንደውም የባሰ ያደብሰዋል እምነታችንን። እሱ እንደውም የባሰ ያጠቁረዋል። ነገር ግን እግዚአብሔር ለመንግስቱ ጉዳይ በሚያመጣው መከራ፣ በዛ መከራ ውስጥ ተሳታፊ ስንሆን የምናገኘው ትርፍ ምንድን ነው? እምነታችን እጅግ ውድ ከሆነ ወርቅ በላይ ይጠራል። ሃሌሉያ። አያችሁ ማቴዎስ ወንጌል 10:37 ላይ ከኔ ይልቅ እናቱን ወይም አባቱን የሚወድ ለእኔ ሊሆን አይገባም፣ ከኔ ይልቅ ወንድ ልጁን፣ እግዚአብሔር ያሳያችሁ፣ ሴት ልጁን እኔ ወንድ የለኝም እንዳይል ሰው ደግሞ ሴት ልጁን የሚወድ ለእኔ ሊሆን፣ ሴት ልጅ ያለው ለእኔ ሊሆን አይገባም ይላል። ወንድ ልጅ ያለው ለእኔ ሊሆን አይገባም ይላል። አይደለም። ከእኔ ይልቅ የምትወደው ከሆነ አመጣልሃለሁ፣ ቆይ የሆነች መከራ ይልሃል። ወደድክ አይደለ? ከእኔ ይልቅ ልጅህን? አዎ፣ ችግር የለም። በኢየሱስ ስም እያሉ ነው። እቤታችሁ ሄዳችሁ አንብቡት። እሺ፣ ዘፍጥረት 22 ላይ ቃል በቃል እንደዚህ የምትል ቃል አለች ከቁጥር 1 ጀምሮ። እግዚአብሔርም አብርሃምን ሊፈትነው መጣ ይላል። ምን ሊያደርገው መጣ? ሊፈትነው። Purposely ነው፣ ሊፈትነው ነው የመጣው። ሊፈትነው የሚል ቃል አለ። እንዴት ነው የሚፈትነው? እኔ ይገርመኛል። እግዚአብሔር ምን እንዳለው ይኸውላችሁ፣ በጌታ ስሙኝ፣ በጌታ ስሙኝ። ይኸውላችሁ ምን እንዳለው፣ አብርሃም አለው እንደ እስከ ዛሬው አሁን ደግሞ የሚቀጥለው ዓመት ትደግማለህ ሊለው መስሎት እነሆኝ አለ። ደስ ብሎት ከድንኳኑ ወጥቶ ይመስለኝ እነሆኝ ሲል እንደዚህ ምን እንዳለው ታውቃለህ? ቢቹ በጣም ያስጨንቀኛል ያለው ነገር የምትወደውን አንዱን ይላል። ስንቱን? እስማኤል እኮ አለው፣ አይቆጥረውም። እሱ ቀድሞ ነው የተወለደው። እዩት። የምትወደውን አንዱን ልጅህን እህ እህ ልባርከው ቆይ አይደለም፣ ቆይ፣ ለእኔ መስዋዕት አድርገህ ሰዋልኝ። አዎ፣ መስዋዕት አድርገህ፣ የሚቃጠል መስዋዕት አድርገህ ሰዋው፣ አንድደው፣ አጭስልኝ፣ ላሽትተው። ምን የምትለውን? የምትወደውን። What is the question? ምንድን ነው ጥያቄው? ከኔ ይልቅ ወንድ ልጁን የሚወድ አይደለም ያለው ኢየሱስ? ከኔ ይልቅ ሴት ልጁን የሚወድ ወየውለት ለዛ ሰው። እንደሚወደው አወቀ እግዚአብሔር። አብርሃም ልጁን ይስሐቅን ዓይኑን አድርጎበት እንዳለ እንደሚወደው አወቀ። አብርሃም አዎ ወደድከው እኮ፣ ወደድከው እኮ አለ። Okay፣ አሁን ከዚህ መውደድ ጋር fight አደርጋለሁ አለ እግዚአብሔር። ከዚህ መውደድ ጋር ነው fight የማደርገው እና የምትወደው አንዱን ልጅን፣ ያኛውን ብዙ አይወደውም ማለት ነው። እግዚአብሔር በማትወዱት ነገር ብዙ እንዳለም አይቆጥረውም። አትወደውማ። የምትወደው ነገር ላይ ግን እግዚአብሔር እዛ ነው ያለው። Church መተህ ማትጸልይ ብዙ ጊዜ የምትወደው ነገር ጋር ጸልይ። ወደ እግዚአብሔር ፊታችን እናዙር ሲባል ወደምትወደው ነገር አዙር። እዛ ነው እግዚአብሔር የገባው ብፁዕ ነው። ኢየሱስ ጌታ ነው። የምትወደውን አንድ ልጅን እኔ በጣም ያስጨንቀኛል እንደነገርኳችሁ። ምን መሰላችሁ? እኔ በማሳይ ስፍራ ወስደህ ሰዋው አለው። የት? እኔ ነኝ ማሳይ ቦታውን። እዚህ እኮ ረደው እኮ ጥሩ ነው። እዚህ ሰዋልኝ እኮ ጌታ ሆይ ብለህ ትገላገላለህ እኮ። በደንብ እንድታስብበትና በደንብ እንዲወጣልህ ማለት ነው። በቃ እና እኔ ነኝ የማሳይ ቦታውን፣ ውጣ ከቤት አለው። እንጨት ያዘ፣ ባሪያዎቹን ያዘ፣ ይስሐቅን ያዘ፣ እሳቱን ያዘ። በቃ አሳይሃለሁ፣ ውጣ አለው። ወደ ሰሜን ይሂድ፣ ውጣ፣ ዝም ብለህ ውጣ አለው። ይሄዳል፣ ግማሽ ቀን ይሄዳል፣ አንድ ቀን አይደርስም። ጌታ ሆይ እንዴት ነው? ይሄ ዝም ብለህ ሂድ። በጣም ይዞት በሄደ ቁጥር የሚወደው ስለሆነ በጣም ያስብበታል። እና እግዚአብሔር አንድ ነገር fight እያደረገ ነው ከአብርሃም ልብ ጋር። እኔን ነው የሚወደው፣ ይስሐቅን ነው የሚወደው፣ ሰጪውን ነው የሚወደው፣ ስጦታውን ነው የሚወደው። ይሄንን ማወቅ ይፈልጋል። ፈተነው፣ ፈተነው፣ ይዞት ሄደ። 2 ቀን ሞላ። አረ እግዚአብሔር ሆይ ልገላገል፣ ልረደውና ልገላገል እባክህ ሂድ። ገና ነው፣ ገና ነው። ከልብ ጋር አቋሙን እስኪቀይር ሀሳቡን እንዲለውጥ ነው። ታውቃላችሁ። ሂድ። አሁንም ሶስተኛ ቀን መጣ። ልጁ መጠየቅ ጀመረ። አባዬ እሳት ይዘናል፣ እሳት እንጨትም ይዘናል። ምንድን ነው የሚታረደው ነገር የለም እንዴ ሲለው የመስዋዕቱን በግ እግዚአብሔር ያዘጋጃል። ሃሌሉያ! ኢየሱስ ጌታ ነው። ልክ ሶስተኛው ቀን ላይ ሞሪያም ተራራ ጋር ሲደርሱ እግዚአብሔር በቃ አብርሃም እዚህ ነው አሁን የምታርደው፣ ሸክ ታደርግልኛለህ። ምን የምትለው ልጅህን? Amazing። እግዚአብሔር ያውቃል። የሚወደው ነው፣ የሚወደው ልጁ ነው። እዚህ ነው የምታርድልኝ። እናንተ እዚህ ቆዩ አላቸው ሎሌዎቹን። እዚህ ቆዩ፣ እኔና ልጄ ሰውተን እንመጣለን አለ። ኢየሱስ ጌታ ነው። ራሲ ካታላ ብራሺያ ካታና ማያ። እግዚአብሔር ምን እያደረገው ነው ነው የሚለን ቁጥር 1። እየፈተነው ነው፣ እየፈተነው ነው። ከዛስ መሰዊያ ሰራ ይላል። ከዛስ ልጁን እጁን አሰረ፣ እግሩን አጋደመው። ከዛስ ቢላውን አነሳና ሊሰነዝረው ሲል ከሰማይ ድምፅ መጣ ይላል። አብርሃም እጅን እንዳትዘረጋ ተጠንቀቅ አለው። ለምን? እኔን እንደምትፈራ ከልጅ ይልቅ እንደምትወደኝ አውቄያለሁ፣ አታርደውም አለው። ሃሌሉያ። ከዛ ምን እንደሚል ታውቃላችሁ? ቃሉ ምን እንደሚል ታውቃላችሁ? አሁን በራሴ ምዬልሃለሁ አለው። በዘርህ አሕዛቦችን እባርካለሁ አለው። ሃሌሉያ። ለምን አንድ ልጅን አልከለከልከኝም፣ አልከለከልከኝም አለው። አንድ ነው ልጅ ምትወደው ነው፣ አይበልጥብኝም ካንተ አልከኝ። ብወደውም ፍቅሬ ቢሆንም ጠብቄ ያገኘሁት ቢሆንም በስተርጅና የመጣ ቢሆንም እንደ ሙት ከሚሆን ማዕፀን የወጣ ቢሆንም አይበልጥብኝም ካንተ አልከኝ። ስለዚህ ምዬልሃለሁ፣ ሐሳቤን አልቀይርም። ማደርገው ነገር ሁሉ የሚሆነው ከዚህ በኋላ በአንተ በኩል ነው። ምሰራው ነገር ሁሉ የሚሆነው even የኢየሱስ ማዳን የሚመጣው ማቴዎስ ወንጌል ሲጀምር የአብርሃም ልጅ ይላል። እናንተ የክርስቶስ ናችሁ፣ እንኪያስ የአብርሃም ዘር ናችሁ። ለምን? አንድ ውድ ልጁን በመስጠት እግዚአብሔር መሐላ እንዲምልለት አድርጓል። ሲፈተን እምነቱ በእምነቱ አልወደቀም፣ አለፈ። አትውደቁ። እምነታችሁ ሲፈተን አትውደቁ። ሃሌሉያ። እግዚአብሔር ከእምነታችሁ ጋር deal ሲያደርግ እጃችሁን አትስጡ። እንደ አብርሃም አሸንፉ። ሃሌሉያ። አያችሁ፣ ዞር ብሎ ሲመለከት እግዚአብሔር ለካ አዘጋጅቷል። አንዳንድ ጊዜ እግዚአብሔር እኮ ሲፈትነን ሳያስብልን የሚመስለን፣ ግድ ሳይኖረው የሚመስለን፣ ሊቀማን ሊነጥቀን የሚመስለን፣ አያስብም እንዴ ለቤቴ ለልጆቼ ለእድሜ ለዘመኔ አያስብም እንላለን። አዘጋጅቶ ነበር በግ ደግሞ የታሰረ ይላል። ደስ ይለኛል። ተጠላልፎ የታሰረ ለምን? ሽማግሌ ነው። ከእሱ ጋር ማን ይሯሯጣል? እሺ ብሎ ይታረድላል እንዴ በግ? እግዚአብሔር የአንዳንዶቻችሁን በረከት እንዲህ ይሰርላችሁ። እውነት እንዲህ እዚሁ ያድርግላችሁ። መንቀሽቀሽ ከእሱ ጋር ቆይ መጣው ጌታ የሮጠብኝ እኮ እንዳይል እሰረው፣ ሰውዬው እኮ አርጅቷል፣ እሰረው እሺ ገብርኤል ብሎ ቀንዱን አሳስሮለት ኢየሱስ ጌታ ነው። በነገራችን ላይ በጣም theological debate አለ በዚህ ቃል። አትስረቅ የሚል እግዚአብሔር መቼም የሰው በግ አይሰርቅም፣ ከየት አመጣ ይሄን በግ የሚል ተውት። ግን ኢየሱስ ጌታ ነው። ሃሌሉያ ሃሌሉያ። እግዚአብሔርም ራሱ ጨከነ። የሚወደው በእርሱ ደስ የሚለኝ የምወደው ልጄ እሱ ነው አለ። እሱን ነው እንዴ ታዲያ መስቀል ላይ የምሰዋው? አዎ እሱን ነው የምሰዋው። እንኳን እኔ አብርሃም የሚወደው ልጁን እንዴ እኔማ በቃ አልችልም አለ። በቃ እንዴ አብርሃምማ አይበልጠኝም ነገር ነው ተረዱኝ። ግን ምንም በወደው ልጄን ሰዋዋለሁ አለ። ለምን? አብርሃም already ሰውቶታል። Already ሰውተዋል እሱ በቃ እግዚአብሔር ይርዳል። ትንሽ ወደዚህ ሳብ ያድርገን፣ ወደዚህ አይነት ከፍታ ትንሽ ያምጣል። አሜን። እግዚአብሔር የተመሰገነ ይሁን። ሃሌሉያ። Okay፣ የእምነታችን መፈተን እምነታችን እውነተኝነቱ እንዲረጋገጥ የምትላለች። እምነታችን እውነተኛ ነው እውነተኛ አይደለም የሚለው እንዲረጋገጥ ነው። እግዚአብሔር ለምንድን ነው እምነታችንን መፈተን የሚፈልገው? ለምንድን ነው የእምነት ፈተና የሚያመጣብን? እውነቷን ነው ይቺ ልጅ እውነቱን ነው። አንድ ጊዜ የሆነ ወጣት እዚህ ታገኙታላችሁ፣ ማርቆስ 10 ከ17 ጀምሮ ቤት አንብቡት። የሆነ ወጣት ወጣና እንደዚህ ያለው ጌታን፣ መምህር አለው፣ የዘላለም ሕይወት መውረስ ፈልጌ ነበረ፣ ስለዛ ጉዳይ ነው አሉ አንተ የምታስተምረው። እኔ ደግሞ በጣም ነው ያ ነገር በጣም እንትን ያደርገኛል inspire እና እንዴት ላድርግ አለው። ሕጉ ምን ይላል? ሕጉ የሚለውን ፈጽም አለው። ኧረ እኔ ከልጅነቴ ጀምሮ ነው እኔ አንድ ይኸውላችሁ ለሰው ቢሆን ያለው እየሸወደ ነው። ባል የለኝም ስትል ኧረ ተይ እንደ አምስት እኮ የሚል ነው የሚያውቅ ነው። ለዚህ ነው እያለ ያለው አልዋሸም ማለት ነው። ወደደው ይላል ኢየሱስ። እንደውም አንድ search ሲያደርገው life ኡን ሕጉን የሚጠብቅ ሰው ነው። Wow አለ። አንድ ነገር ቀረችህ አለው። ምን? ያለን ሁሉ ሽጥና የዘላለም ሕይወት ነው አይፈለግከው? እሱን ነው አይደል መጀመሪያ የጠየከኝ አይደለ? አዎ። እሺ ያለን ሁሉ ሽጥና ናና ተከተለኝ ሲለው ፊቱ ጠቆረ ይላል፣ እያዘነ ይላል፣ ባለጠጋ ነበርና ይላል።
ምን ነበረ? ባለ የዘላለም ሕይወት ፈልጎ እኮ እምነት ይዞ እኮ መጣ። ባያምን እኮ አይፈልግ አይመጣም እኮ። እምነቱ ግን እውነት ነው እስቲ ቆይ ተብሎ check ሲደረግ ማለፍ አቃተው እምነቱ። ና ሽጥና ተከተለኝ እያዘነ ሄደ። ከዛ እንደዚህ አላቸው፣ ለባለጠጋ የእግዚአብሔር መንግሥት መውረስ ግን እንዲህ ጭንቅ ነው አለ። እንዲህ ጭንቅ ነው የሚሆነው አለ። ሃሌሉያ። ለምንድን ነው እምነታችን የሚፈተነው? ጴጥሮስ እውነተኝነቱ መረጋገጥ አለበት። ያመንከው ነገር እውነተኛ ነው ወይ የሚለውን እግዚአብሔር ዝም ብሎ አይደለም የሚያረጋግጠው። እስቲ choir አስገቡትና እስቲ እንዴት እንደሚዘምር እያየን እናረጋግጠው አይልም። አይልም፣ እንደሱ አይልም። ኢየሱስ ጌታ ነው። ሃሌሉያ። እስቲ ሰሞኑን እምነቷን ማረጋገጥ ፈልጌያለሁና እስቲ እናቷን ተጠቀሙና አንቺ ብለው በእምነቷ ምክንያት እንዲሰድቧት አርጉልኝ ይላል እግዚአብሔር። እውነቴን ነው የምላችሁ። ጴንጤ ነች ብለሽ ነው አይደል እንደዚህ ግን አንቺ እኔን የምትናገሪኝ ምናምን ምናምን ብላ ከ3 ደቂቃ በኋላ ጥፍሯን አዙራ ትነሳለች ማለት ነው። ኢየሱስ ጌታ ነው። እግዚአብሔር እምነታችንን check ሲያደርግ ልክ እንደ አብርሃም ጸንተን መቆም እንድንችል ይርዳን። ኢየሱስ ክርስቶስ ጌታ ነው። አሜን በሏ። ጌታ ይባረክ። ሌላ የመጨረሻ ኢየሱስ ክርስቶስ በሚገለጥበት ጊዜ ምስጋና፣ ክብር፣ ውዳሴ እንዲያስገኝላችሁ ነው ይላል። እምነታችሁን ለምንድን ነው እግዚአብሔር የሚፈትነው? ሲገለጥ እሱ አለ ምስጋና፣ ክብር፣ ውዳሴ ያስገኝላችኋል። እምነታችሁ ተፈትኖ ያለፈ እንደሆነ እንደ አብርሃም እግዚአብሔር ያን ዝም ብሎ አያየው። የጨከንሽውን ያንን ለጌታ ብለሽ እምቢ ያልሽውን ያንን እግዚአብሔር ይዞታል፣ እዛ save አድርጎታል። ያንን ነገር በምስጋና በክብር በውዳሴ እሱ ሲመጣ ይሸልምሻል ነው። እውነቴን ነው የምነግራችሁ። ኢየሱስ ጌታ ነው። አንድ በጣም የምወዳቸው ጆን ፓይፐር የሚባሉ ሰውዬ ይህንን ሲናገሩ ምን አሉ? ሁልጊዜ ጌታን አንድ ነገር ነው የምጠይቀው አሉ። ምን መሰላችሁ አሉ። ልክ ሲመጣ ልክ ሳገኘው ትከሻዬን መታ መታ እያደረገ ጥሩ አድርገሃል ልጄ እንዲለኝ እፈልጋለሁ አሉ። ሃሌሉያ። እንደዛ እንዲለኝ እፈልጋለሁ። ለዛ ነው የምተጋው አሉ። ሃሌሉያ። አንተ መልካም ባሪያ ወደዚህ ሂድና እረፍ አለው ይላል። ሃሌሉያ። ኢየሱስ ክርስቶስ ጌታ ነው። አያችሁ፣ ኢየሱስ ሲገለጥ ይህ የምታልፉበት መከራ እንደው ዝም ብሎ የሰው የጸሎት ርዕስ ሆኖ አይቀርም። ሁሌ ነው እኮ ለእሷ የምንጸልየው እንደው በቃ እሷ ሕይወቷ ተብሎ አይቀርም። ምስጋና፣ ክብር፣ ውዳሴ ከጌታ ዘንድ ያስገኝላችኋል። ይሄን እያሰባችሁ ደስ ይበላችሁ ነው። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። ያስገኝላችኋል። ለዚህ ነው ራእይ መጽሐፍ ምዕራፍ 3 ላይ ሲናገር በጣም ብዙ ጊዜ እናገራለሁ ይሄን ቃል እና እንደዚህ ይላል፣ ደስ ይለኛል። ራእይ 3 11 እስከ 12 ቶሎ እመጣለሁ። ማን ነው የሚለው እንደዚህ? ኢየሱስ ቶሎ እመጣለሁ፣ ማንም አክሊል እንዳይወስድብህ ያለን አጥብቀህ ያዝ ይልና ድል የሚነሳውን በአምላኬ ቤተ መቅደስ አምድ አደርገዋለሁ። በጣም ደስ የምትለኝ ቃል አለች በጌታ ስሙ። ከዚያ ከቶ አይወጣም። የአምላኬን ስምና የአምላኬን ከተማ ስም ይኸውም ከአምላኬ ዘንድ የምወርሰውን የምትወርደውን የአዲሲቱን ኢየሩሳሌም ስም በእርሱ ላይ ጽፋለሁ ይልና ስሙ ይችል አዲሱን ስሜን እሱ ላይ ጽፈዋለሁ ይላል። I don't know ምን ማለት እንደሆነ። ድል ለሚነሳው ምንድን ነው የምታደርገው? ብዙ ነገር ዘረዘረና አዲስ ስም አለኛል እላዩ ላይ ጽፍበታለሁ አለ። ምን ለሚያደርገው? ድል የምትነሳው እኮ ዝም ብለህ እኮ አይደለም። ዝም ብለህ እኮ DSTV ላይ እኮ አይደለም ድል የምትነሳው። የሆነ ሊያፈርጥህ፣ ሊጥልህ፣ ሊያሸንፍህ የሚታገል እምነትህን face የሚያደርገውን ነገር ድል ካረክ እንደ አብርሃም ካሸነፍከው ይሄ ነገር ለክብር፣ ለውዳሴ፣ ለምስጋና ይሆንልሃል በሰማይ። ከዛስ አዲሱን ስም አንተ ላይ ይጽፋል። ምን ማለት ነው አላውቅም። ኢየሱስ ጌታ ነው። ስላላየሁት አይደለም፣ ብዙ ስለሆነ እንትኑ መላምቱ። የመጨረሻ እሺ በሉ እስቲ በሳቴ ነው የምጨርሰው። እሺ እሺ በሏ። ሳታዩት ትወዱታላችሁ የምትል ቃል አለች። ምን ሳትሉት ማለት እነዚህ ሰዎች የሚጻፍላቸው በመከራ ውስጥ የሚያልፉ ሰዎች ጌታን በአካል አይተውት ምን አይሉ አያውቁም። በጌታ ስሙ ጌታን በአካል አይተውት አይወቁት እንጂ ግን ይወዱታል። ማንን? ኢየሱስን ይወዱታል። እኔ ይሄንን እያነበብኩ ቅድም እዛ ውስጥ ሆኜ ጌታን እንደዚህ ያልኩት፣ አንዳንድ ጊዜ በቃ ሰባኪ ከሆኑ አይቀር አስተማሪ ከሆኑ አይቀር እንደዚህ አይነት ሰባኪና አስተማሪ መሆን ምን ኢየሱስ የሚባል ነገር አይቶ የማያውቅን ሰው እንዲያይ አድርገህ፣ ከዛስ እንዲወደው አድርገህ፣ ከዛስ ቤት ንብረቱን ለዚህ ጌታ እንዲተው አድርገህ፣ ከዛስ መከራ እንዲቀበልለት ለዚህ ጌታ አድርገህ። ኢየሱስ ጌታ ነው። ጴጥሮስ ተደነቀ። ስለ እናንተ ስሰማ አላው ትወዱታላችሁ። ምን ሳትሉት? ሳታዩት። እኔ እኮ በእጄ ነክቼዋለሁ፣ ዳስሼዋለሁ እኮ፣ አብረን 3 ዓመት ተኩል አጉርሶኝ ሁሉ እኮ ያውቃል። እኔ በጣም እኮ ነው የምንተዋወቀው አለና እናንተ ግን ይህን ሁሉ መከራ የምትቀበሉት ሳታዩት። ኢየሱስ ጌታ ነው። ሃሌሉያ። የእኛ አይነት አማኝ ናቸው። እንደኛ አይተውት አይደለም ያመኑት፣ ተሰብኮላቸው ነው ያመኑት ማለት ነው። ሳያዩ ነው ያመኑት። ትወዱታላ። በጌታ በኢየሱስም ስሙኝ፣ ምን ትሉታላችሁ? ጳውሎስ ሲናገር ጌታ ኢየሱስ ክርስቶስን የማይወድ ቢኖር እሱ የተረገመ ይሆናል። ምንም አይለው። ለምንድን ነው? ለምንድን ነው? ይህን ስሙ ብያለሁ። ኢየሱስ ክርስቶስን መውደድ ዳግም የመወለድ ምልክት ነው። ልባችሁ በኢየሱስ ፍቅር ካልተነካ፣ ኢየሱስን በመውደድ ጉዳይ ውስጣችሁ ካልተንሰፈሰፈ፣ ተንሰፍስፎ ማያ ከሆነ ደህንነታችሁ ጥያቄ ውስጥ ነው። የመዳናችሁ አንዱ ምልክት ምን መሰላችሁ? ስለ ኢየሱስ ጉዳይ ልባችሁ በፍቅር ይቃጠላል። ደክማችሁ እንኳን። እኔ ነኝ ያልኩት አይደለም፣ ራሱ ጌታ። ይኸው ስሙ፣ ዮሐንስ ወንጌል ምዕራፍ 8 ቁጥር 42። እያበዛሁባችሁ ከሆነ sorry በጣም። እንደዚህ ይላል። ኢየሱስም እንደዚህ አላቸው። ዮሐንስ ወንጌል ምዕራፍ 8 ቁጥር 42። ኢየሱስም እንደዚህ አላቸው። ምን አላቸው? እግዚአብሔር አባታችሁ ቢሆን ኖሮ እኔ ከእግዚአብሔር ወጥቼ መጥቻለሁ። እግዚአብሔር ምናችሁ ቢሆን? አባታችሁ ቢሆን ኖሮ እኔ ከእግዚአብሔር ወጥቼ መጥቻለሁና በወደዳችሁኝ ነበር። እግዚአብሔር አባታችሁ ቢሆን እኔን ምን ትሉኝ ነበር? Okay፣ እግዚአብሔር አባቱ የሆነ ሰው አንድ ምልክት አለው ነው። ኢየሱስም ምን ይለዋል? ይወደዋል። ጴጥሮስ እንደዚህ ይላቸዋል፣ አላያችሁትም ግን ትወዱታላችሁ። ለዚህ ነው ደፍሬ በደሙ ተረጭታችኋል፣ በመንፈሱ ተቀድሳችኋል፣ ተመርጣችኋል እያልኩኝ የጻፍኩት ይህን ስለሰማው ነው። ኢየሱስን ሳታዩ የምትወዱ ሰዎች ናችሁ። ይሄ የምን ምልክት ነው? እግዚአብሔር አባታችሁ ስለሆነ ነው። ከእግዚአብሔር የተወለዱ ሰዎች፣ ኢየሱስ ጌታ ነው። አንድ ምልክት አላቸው፣ ኢየሱስን ይወዳሉ። አዎ፣ አሁን የጴንጤ መታወቂያ ነው አይደለም? እናንተ ያለ እሱ አታውቁም፣ ሁሉ ነገር ለእሱ ቢሆን ደስ ይላችኋል። አዎ፣ ደስ ይለናል። ለምን? በጣም ነው የምንወደው። ይሄ የምን ምልክት ነው? ዳግም የመወለድ ምልክት ነው። የእግዚአብሔር ልጅነት ምልክት ነው። የመጨረሻ በግማሽ ደቂቃ ውስጥ ይህንን ዘግቼ ሳምንት ከቁጥር 10 መጀመር ስለፈለግኩ፣ ሃሌሉያ። የእምነታችሁን ፍጻሜ እርሱም የነፍሳችሁን ድነት እየተቀበላችሁ ነውና የሚል ቃል አለ። አሁን ከሰዓት አንጻር ይህም ብዙ ማብራራት አልችልም። ነገር ግን አንድ ቆንጆ quotation ጆን ማካርተር የተናገራትን አግኝቻለሁ። እሷን ብቻ ላንብብና ተነስተን እንጸልያለን። ትንሽ እምነት ነፍስህን ወደ መንግስተ ሰማያት ያስገባታል። ነገር ግን ደግሞ የተፈተነ እምነት መንግስተ ሰማያትን ወደ አንተ ያመጣታል ይላል። ጌታ ይባረክ። ሃሌሉያ። ተነሱና እንጸልያለን። እግዚአብሔር የተመሰገነ ይሁን። ሃሌሉያ። እስኪ ለጌታ ክብር አምጡ። ሃሌሉያ።